ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የመሳኢል الجاهلية للإمام محمد بن عبد الوهاب رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምናየው المسألة 38 38ኛ መስአላ ይሆናል። እንግዲያው የጃሂልያው ማህበረሰብ ነብዩን ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ ነብዩ ሰለላሁ ዐለይሂ ወሰለም ይህንን የጃሂልያው ማህበረሰብ የተቃረኑበት፣ ከዚህ ጃሂልያው ማህበረሰብ ጋር የተጋጩበት አንዱ መስአላ ኢልሃዱሁም ፊ አስማኢላሂ ወሲፋቲሂ የሚል ይሆናል። በአላህ Subhanahu Wa Ta'ala ስሞችና ባህሪያቶች ላይ ማጥመም፣ የአላህን ሲፋት የአላህን ባህሪ ማጣመምና ማዞር፣ ይህ እንግዲህ የጃሂልያ ባህሪ ነው ማለት ነው። አላህ Subhanahu Wa Ta'ala በአይኑ ያየ ማንም የለም። አላህን Subhanahu Wa Ta'ala በአይኑ ያየ ማንም የለም። በገይብ ነው ሁላችንም የምናምነው። الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون እንዳለው በአይኑ አላህን Subhanahu Wa Ta'ala ያየ ሰው የለም ካልን አላህ Subhanahu Wa Ta'ala ይሄን ይመስላል እንደዚህ ይመስላል ብሎ መናገር የሚችል ማንም የለም ማለት ነው። ከዚህ በመነሳት ስለ አላህ Subhanahu Wa Ta'ala ሊነግረን የሚችለው እሱ አላህ Subhanahu Wa Ta'ala ራሱ ነው። እንዲሁም አላህ Subhanahu Wa Ta'ala እንዲነግሩ ኃላፊነቱን የሰጣቸው ነብያቶች ነብያችን ሰለላሁ ዐለይሂ ወሰለም እንዲሁም ሌሎቹ ነብያቶች ስለ አላህ Subhanahu Wa Ta'ala መናገር የሚችሉት ከአላህ በኋላ እነሱ ናቸው። ይሄ በመሰረቱ ልናውቀው የሚገባ ነጥብ ነው ማለት ነው። አላህን Subhanahu Wa Ta'ala ያየው ማንም የለም። ከአላህ በላይ ሊነግረን የሚችል ማንም የለም። ከአላህ በኋላ ስለ አላህ ሊነግረን የሚችል ከነብዩ ሰለላሁ ዐለይሂ ወሰለም በላይ ማንም የለም። ስለዚህ አላህ ስለ ራሱ ይሄ ነው የኔ ባህሪ፣ እኔ ደግሞ እንደዚህ ነው ስሜ ብሎ ራሱን ካስተዋወቀን፣ አይ ይሄ ስም ላንተ አይገባም፣ ይሄ ባህሪ ደግሞ ላንተ አይገባም ልንል አንችልም። ምክንያቱም አላህን ማወቅ የምንችለው እሱ በነገረን መሰረት ብቻ ስለሆነ ማለት ነው። አላህን መንገርም ስለ አላህ መናገርም ሆነ ማወቅ የምንችለው እሱ ባሳወቀን መጠንና ባሳወቀን መሰረት ነው። ከዚህ ድንበር አልፎ አይ ይሄን እቀበላለሁ፣ ይሄን አልቀበልም፣ ይሄን አውቃለሁ፣ ይሄንን ማወቅ አልፈልግም የሚል ሰው ካለ ይሄ ድንበር አላፊ ነው ማለት ነው። አላህን Subhanahu Wa Ta'ala ከአላህ በላይ ራሱ እንደሚያውቅ አድርጎ የሚናገር መሆን አለበት ማለት ነው። ስለዚህ የጃሂልያው ማህበረሰብ አላህን Subhanahu Wa Ta'ala በባህሪው ላይ በስሙ ላይ ማጥመም ያደርጉ ነበረ ማለት ነው። ስለዚህ ማንኛውም በእስልምና ውስጥ ይህንን መንገድ የተከተለ ሰው ካለ የአላህን ስምና ባህሪያቶች መልእክታቸውን የሚያዞር የሆነ ሰው ካለ ይህ የጃሂልያ ባህሪ ነው፣ የጃሂልያውን መንገድ እየተከተለ ነው ማለት ነው። ለመጀመሪያ ጊዜ ሰዎች በተለያየ አጋጣሚ በዲን መሳኢሎች ላይ ይወያያሉ። በዲን መሳኢሎች ላይ ወይም በዲን ጉዳይ ላይ የተለያዩ ቢድዓዎች ተፈጥረዋል። አብዛኛው የሚያጠነጥነው በሰው ልጆች ተግባር ላይ ብቻ ነበር። የሰው ልጆች በሚሰሯቸው ስራዎች ላይ ሐራም ነው ወይንስ ሐላል ነው ወይንስ ዋጅብ ነው ወይንስ መክሩህ ነው ወይንስ መንዱብ ነው እያሉ ነበር የሚከራከሩት። ከዛ አለፍ ሲሉ ደግሞ ሱና ነው ወይስ ቢድዓ ነው የሚል፣ ከዛ አለፍ ሲሉ ደግሞ እገሌ ሙብተዲዕ ነው ወይንስ አይደለም በሚል፣ ከዛ አለፍ ሲል ደግሞ በእንደዚህ አይነት መልኩ እንዲህ አይነት አቋም ላይ ያለ ሰው ሙስሊም ነው ወይንስ አይደለም፣ ካፊር ነው ወይስ አይደለም፣ ሙእሚን የሚባለው መቼ ነው፣ ካፊር የሚባለው መቼ ነው፣ ሙስሊም የሚባለው መቼ ነው? ይሄ ነበረ የጭቅጭቅ ርዕሳቸው ሐታ ኸዋሪጆች አጀማመራቸው ላይ ማለት ነው። በኋላ እያለ እያለ ሄዶ ለመጀመሪያ ጊዜ የአላህን Subhanahu Wa Ta'ala ሲፋት ኢንካር አድርጎ አዋጅ ያለው ጃዕድ ኢብን ዲርሃም የሚባል ሰው ነው። ጃዕድ ኢብን ዲርሃም የሚባል ሰው ለመጀመሪያ ጊዜ የአላህን ባህሪ ኢንካር አደረገ። ما كلم الله موسى تكليما وما اتخذ الله إبراهيم خليلا። አላህ ነብዩላህ ሙሳን አላናገረም አለ። ለምን አላህ ይናገራል ካልን ከፍጡር ጋር ይመሳሰላል ለማለት ነው። እንደዚሁም አላህ ነብዩላህ ኢብራሂምን ኸሊል በጣም የቅርብ ወዳጅ አድርጎ አልያዛቸውም አለ። ወዳጅ አድርጎ መያዝ የፍጡር ባህሪ ስለሆነ ለአላህ አይገባውም አለ። ما كلم الله موسى تكليما وما اتخذ الله إبراهيم خليلا። በዛን ጊዜ ዑለማዎች በጣም ጠንካሮች ስለነበሩ ሙስሊም መሪዎችም በዛው ልክ በአቂዳ ነቃ ያሉ ስለነበሩ ይህ ሰው በዚህ አቋሙ አዋጅ ማለቱ ትልቅ ጥፋት ነውና በቁጥጥር ስር ዋለ ማለት ነው። ይሁን እንጂ ይህንን መርዙን ለተወሰኑ ሰዎች ረጭቶ ስለነበረ በዚህ በሽታ የተለከፉ ሰዎች ነበሩ። በዚህ በሽታ የተለከፉ ሰዎች ነበሩ። እንደዚህ አይነት ሙብተዲዕ የአላህን Subhanahu Wa Ta'ala ሲፋት ላይ የሚፈላሰፍ ሰው ስታይ መሸሽ ነው ያለብህ ማለት ነው። አለበለዚያ በሽታው ወደ አንተ ይተላለፋል። ልክ ከኮሮና ይብሳል ማለት ነው። ኮሮና የያዘው ሰው መቼም እዛ አካባቢ ላይ የሚቆም ማንም የለም። ይሄ ሰውዬ ኮሮና ተይዟል ተብሎ ከተነገረ ምንም መከላከያ ሳያደርግ ማስክ ሳያደርግ አጠገቡ ሆኖ አብሮት የሚሆን ማንም የለም። ከኮሮና የባሰ ደግሞ ሊሸሽ የሚገባው እንዲህ አይነቱን ሰው ነው ማለት። አንዴ በዚህ በሽታው ከለከፈ ጤነኛ አትሆንም ነው። ለዚህ ነው ዑለማዎች ሙብተዲዕን በምትሰማው ጊዜ ልትርቀው ይገባል። ሙብተዲዕ የሆነ ሰው በቢድዓው ላይ የሚናገር የሆነ ሰው ካለ እስቲ ልስማው ምን እንደሚል፣ ጥሩ ከሆነ እቀበላለሁ፣ መጥፎ ከሆነ ደግሞ እተወዋለሁ አይባልም። ዋስትና የለህም። ኮሮና በሽታ የያዘው ሰው አይ ይሄ ሰውዬ በሽታው እንደሚተላለፍ ከተነገረ በኋላ አይ ይሄ ሰውዬ ሰላማዊ ጤነኛ ከሆነ አብሬው ሆናለሁ፣ ጤነኛ ካልሆነ ሸሸዋለሁ ብሎ የኮሮና በሽተኛ አካባቢ የሚኖር ሰው አለን? የለም። አጃኢብ እኮ የታየበት ነው። ሱብሃንአላህ። ሰውየውን ከቤተሰቡ ከእናት ማን ነው ከሚስቱ ከልጁ ነጥለው አንድ ክፍል ውስጥ አስገብተው ምግብ እንኳን አምጥተው በሩ ጋር ነው የሚያስቀምጡለት። ከዛ እነሱ ወዲያው ሸሽተው ይሄዳሉ። ልክ በሩ ላይ አስቀምጠው ሮጠው ይሄዳሉ ወደ ክፍላቸው። ከዛ በኋላ እሱ በሩን ከፈት አድርጎ ምግቡን ስቦ ይበላል ማለት ነው። ለምን? ኮሮና በሽታ እንዳይተላለፍ። እስቲ ማን ነው ደፋር የሆነ ሰው ይሄ ሰውዬ ከታመመም ጥሩ ካልታመመም እኔ አጠገቡ እሆናለሁ ብሎ የሚዳፈር አለበት ከተባለ ሁሉም ይሄ ደግሞ ከዛ የከፋ ነው። በአላህ ሲፋት ላይ የሚፈላሰፍ ሰው ካለ እንኳን ጆሮህን ልትሰጠው፣ እስቲ ሙብተዲዕ የሆነ ሰው በጠቅላላ ማለት ቢድዓ የሚሰራ ሰው በጠቅላላ እስቲ ጤነኛ ጥሩ ነገር የሚናገር ከሆነ እሰማዋለሁ፣ መጥፎ ነገር የሚናገር ከሆነ ደግሞ ተዋለሁ የሚባል ነገር የለም። ይሄ አደገኛ የሆነ አካሄድ ነው። ስለዚህ ጃዕድ ብን ዲርሃም የለከፋቸው ሰዎች ነበሩ። እሱን አብዱላህ አልቀስሪ የሚባል አንድ አሚር ነበር በወቅቱ። ይህ አሚር ዑለማዎቹን ሰብስቦ በዚህ ሰውዬ ጉዳይ ላይ ምን ትላላችሁ ብሎ አማከራቸው። ሑጃ ቆመበት፣ አናገሩት። አቋሙ ምንም አይቀየርም። አይ ይሄ በቃ ዋጋ ስለሌለው በዚህ አቋሙ መቀጠል ስለሌለበት ይገደል ተባለ። የዑለማዎችን ፈትዋ ከወሰደ በኋላ አሚሩ ምንድን ነው ያደረገው? የዒድ አልአድሓ ጊዜ እጁ ታስሮ እንዲመጣ አደረገ። ኹጥባ አድርጎ ሲጨርስ አዩሃ الناس ضحوا ተቀበለ الله ضحاياكم አለ። እናንተ ሰዎች ሆይ ኡዱሕያችሁን ረዱ፣ አላህ ይቀበላችሁ አለ። የኔ ኡዱሕያ ዛሬ ጃዕድ ብን ድርሃም ነው አለ። የኔ ኡዱሕያ ጃዕድ ብን ድርሃም ነው ዛሬ። ካለ በኋላ ወዲያው ከሚንበሩ ወርዶ ይሄንን ሰው በሰይፉ አንገቱን ቆረጠው። ሙብተዲዕ በአላህ Subhanahu Wa Ta'ala ስምና ባህሪ ላይ ለመጀመሪያ ጊዜ ፍልስፍናውን ይዞ የመጣ እንዳልነው በሱ አመለካከት የተለከፉ ሰዎች እሱ መገደሉን ሲሰሙ ፈርጥጠው ጠፉ፣ ከአካባቢ ተደበቁ። በዋናነት የሚታወቀው ማን ነው? ጃህም ኢብን ሰፍዋን ይባላል። ጃህም ኢብን ሰፍዋን የዚህን የጃዕድ ኢብን ድርሃም ትምህርት በጣም ጠጥቶ ስለነበረ እኔም አይቀርልኝም ብሎ ጠፍቶ ሌላ ቦታ ሄዶ ከተደበቀ በኋላ እዛ ሆኖ መርዙን መርጨት ጀመረ። እንዳልነው ይህ በሽታ በጣም አደገኛ ስለሆነ በፍጥነት አስፋፋው። በአካባቢው ላይ ጃሂሎች ናቸው፣ ዓሊም የለም። እሱ የሄደበት ገጠር አካባቢ ነው፣ ተደብቋል። ጃሂሉን ሁሉ በፍልስፍና አጠገበው ማለት። ከዛ ያው ጃህሚያ የሚባል ቡድን ተመሰረተ። ዋናው መስራቹ ጃዕድ ኢብን ድርሃም ቢሆንም እሱ ግን ማሰራጨት አልቻለም። ጃህምን አፍርቶ ሄደ። ጃህም ኢብን ሰፍዋን የአላህን Subhanahu Wa Ta'ala ሲፋቶች በማውገዝ የአላህን Subhanahu Wa Ta'ala ሲፋቶች በመቃወም በዋናነት እንቅስቃሴውን ጀመረ ማለት። ከዚህ በኋላ ሌሎች ተከተሉ፣ እንደነ ሙዕተዚላ ያሉ ሙዕተዚላዎችም በአላህ Subhanahu Wa Ta'ala ሲፋት አንቀበልም አሉ። የአላህን ሲፋት ምንም አንቀበልም አሉ። የአላህን ስሞች ደግሞ አሉ የአላህን ስሞች በስምነት እንቀበላቸዋለን፣ ነገር ግን መልእክታቸውን አናጸድቅም አሉ። ትርጉም የለሽ ናቸው። ስለዚህ ሰሚዕ ሲሉ ቢላ ሰምዕ፣ በሲሩን ቢላ በሰር እያሉ አሉ። እዚህ አህለ ሱናዎች ሲሏቸው ደግሞ ምን አሉ? እንደዛማ ከሆነ ዓሊሙን ቢላ ዒልም ልትሉ ነው፣ ቃዲሩን ቢላ ቁድራ ልትሉ ነው፣ ኻሊቁን ቢላ ኸልቅ ልትሉ ነው። ምንድን ነው ማለት ነው?
ስለዚህ እነዚህዎቹ ደግሞ ሙዕተዚላዎች በአላህ ሲፋቶችን አውግዘው የአላህን Subhanahu Wa Ta'ala ስሞች ደግሞ በከፊል ስሙን እናጸድቃለን መልእክቱን እምቢ አሉ ማለት ነው። ከዛ ከነዚህ የተወለዱ ናቸው እንግዲህ ሌሎቹ። በጣም የሚገርመኝ እኔ ሰዎች አሉ በሀገራችን ላይ አሁን አህባሾች በጣም ጠዋትና ማታ ሲለፉ በየሚዲያቸው ሲለፍፉ የምንሰማቸው ምንድነው እሱ? የሀገራችን ዑለማዎች አቂዳ ምን ይመስላል? የሀገራችን ዑለማዎች እነ ሸህ ፉላን እነ ሸህ ፉላን አቂዳቸው ምንድን ነበር እያሉ ይነግሩናል። እኛ እኮ ከሀገራችን ዑለማዎች ሳይሆን ከነብዩ ሰለላሁ ዐለይሂ ወሰለም ዲን፣ ከነብዩ ሰለላሁ ዐለይሂ ወሰለም መንበዕ፣ ከሰሐባዎች ምንጭ ያልተወሰደ አቂዳ ከማንም ይሁን አንቀበልም። ወገንተኝነት የለንም። እኛ ለሀገራችን ዑለማዎች የውጭ ዑለማዎች የሰማይ የጧት የሚባል ነገር የለም። ዑለማ الإسلام ከሆኑ في أقصى الأرض ቢሆኑም እንኳን የትም ቦታ ቢሆኑ ማለት መሻሪቅ الأرض ومغاربها ያሉ የሱና ዑለማዎች ሁሉ ዑለማዎቻችን ናቸው። ወጣም ወረደ አገራችን ላይ ያሉ ዑለማዎች ይሄን ያምኑ ነበር ይሄን ያምኑ ነበር ከማለት በጥቅሉ አቂዳቸው ምንድን ነበረ ስንል አሽዓሪያ የሚባል አቂዳ ነው የነበራቸው። ስለዚህ አሁን የሀገራችን ዑለማዎች እንዲያምኑ ነበር እንዲያምኑ ነበር ሳይሆን አሽዓሪያ ምንድነው ብለን ነው መጠየቅ ያለብን። አሽዓሪያ በትክክል ከሰሐባዎች የተወሰደ አቂዳ ነው ወይ? ከነብዩ ሰለላሁ ዐለይሂ ወሰለም የተወሰደ፣ ከታቢዒዎች ከአኢማዎች የተወሰደ አቂዳ ነው ወይ ብለን ነው መጠየቅ ያለብን። የአሽዓሪያን ውድቅነት ካወቅን አገራችን ላይ የነበሩ ሰዎች አውቀውትም ይሁን ሳያውቁ ይከተሉ የነበረው የአሽዓሪያ መንገድ ነው። ስለዚህ ይህ የአሽዓሪያ መንገድ ደግሞ የሙስሊሞች አቂዳ አይደለም። የሰሐባዎች የታቢዒዮች አቂዳ አይደለም። የነ ኢማም ሻፊዒ አቂዳ አይደለም። አቡል ሐሰን አልአሽዓሪ ከሚባሉ አንድ ታላቅ ዓሊም የጀመረ ነው። አቡል ሐሰን አልአሽዓሪ አባታቸው በልጅነታቸው ከሞተ በኋላ ለ40 ዓመት ያህል አቡ ዓሊ ጁባኢ የሚባል ሰው እናታቸውን ካገባ በኋላ ከልጅነታቸው ጀምሮ ለ40 ዓመት ያህል በዚህ ሰውዬ ይህ ሙዕተዚላ ነው ሰውየው። የሙዕተዚላን አቂዳ በተርቢያ መልኩ ወሰዱት ማለት። ይህ ሰው በህፃንነት በጨቅላ አይምሯቸው ጀምሮ ሲያጠጣቸው ኖረ ማለት ነው። በእንደዚህ አይነት መልኩ 40 ዓመት ሙሉ ከቆዩ በኋላ ከዛ ምን ተፈጠረ? አቡል ሐሰን አልአሽዓሪ ይህ የሙዕተዚላ አቂዳ አላዋጣኝም አሉ። የሙዕተዚላ አቂዳ አላዋጣኝም በጣም ብዙ ችግር ስላለበት አሉና ሌላ ደግሞ ከዚህ ለየት ያለ ኩላብያ የሚባል እምነት አለ፣ ወደዛ ተቀላቀሉ። እዛም የተወሰነ ከቆዩ በኋላ ከዛ በኋላ የሱም ይሄም ብዙ ችግር አለበት በሚል ያንንም ተውና የራሳቸው እኔ አቂዳዬ ይህን ይመስላል በሚል አቡል ሐሰን አልአሽዓሪ ከሙዕተዚላና ከኩላብያ ያገኙትን አንድ ላይ ሰብስበው አጣርተው ይሄ ነው ትክክለኛ አቂዳ ብለው ተጓዙ ማለት ነው። በዚህ ሂደት ላይ ነው እንግዲህ በአብዛኛው የአቡል ሐሰን አልአሽዓሪ እምነትን የሚከተሉ ሰዎች የበረከቱት ማለት ነው። ኋላ ላይ አቡል ሐሰን አልአሽዓሪ አሁንም ወደ ኪታብ ወደ ሱና ሲመለሱ የነ ኢማም አህመድ የሌሎቹንም አኢማዎች አቂዳ ሲያጣሩ እሳቸው እየሄዱበት ያለው ነገር የሚያዋጣ አይደለም። መጨረሻ ላይ መቃላቱል እስላሚይን የሚል ኪታብ እንደዚሁም አልኢባና عن أصول الديانة የሚል ኪታብ፣ ሪሳለቱን ኢላ አህሊ ሰግር የመሳሰሉ ኪታቦችን በተለይ ደግሞ አልኢባና عن أصول الديانة የሚለውን ኪታብ በግልጽ ይሄን እምነታቸውን አያዋጣም ብለው የተውበትና የነ ኢማም አህመድና የሌሎቹንም የአህል ሱና ዑለማዎች አቂዳ በዝርዝር ከጻፉ በኋላ እኛም በዚሁ መንገድ ላይ ነው የምንጓዘው። ካባቸውን ከላያቸው ላይ አውልቀው እኔ ከነበርኩበት እምነት ልክ እንደዚህ ካባ ወልቅ ያለው አውልቄ ወጥቻለሁ ብለው እምነታቸውን አውጀው ነው የወጡት። ነገር ግን በአሽዓሪያ መዝሀብ ላይ የተጠመዱ ሰዎች ሸይጣን ተጫወተባቸው። አቡል ሐሰን አልአሽዓሪ ተውበት አላደረገም አሉ። በመጨረሻ እድሜው የሚለው ነገር አጥቶ ነው ሌላም ሌላም ነገር የሚሉ ሰዎች አሉ። በጥቅሉ አቡል ሐሰን አልአሽዓሪ ተውበት ያደረጉበትን አቋም የሰሐባዎች አይደለም ብለናል፣ የታቢዒዮች አይደለም፣ የነ ኢማሙ ሻፊዒ የነ ኢማሙ አህመድ አይደለም፣ ከዛ በኋላ የመጣ ነው። ከመሆኑም ጋር አቡል ሐሰን አልአሽዓሪ ይሄን መንገድ አያዋጣም ብለው ከተውት በኋላ ነው እንግዲህ ሌሎች የሚከተሉት። የሀገራችንም አሽዓሪዮች የሚከተሉት አቡል ሐሰን አልአሽዓሪ ተውበት አድርጌያለሁ ብለው የተውትን መንገድ ነው እየተከተሉ ያለው። ዛሬ የሀገራችን የአሽዓሪያ የሀገራችን ዑለማዎች እምነት እያሉ ሊሰብኩን የሚሞክሩት በዚህ ነው። በብዙ መንገድ ሞከሩ፣ አልቻሉም። አሁን ደግሞ የሀገራችን ዑለማዎች እምነት ይሉናል። አሽዓሪያ ነው፣ ሌላ ነገር የለውም። ሀገራችን ላይ አቂዳቸው የአህል ሱና ያልሆኑ ዑለማዎች አቂዳቸው ምንድነው? አሽዓሪያ ነው። አሽዓሪያ ደግሞ ይሄ ነው ሐቂቃው ይሄ ነው እኮ። አሽዓሪያ ሐቂቃው ይሄ ነው። መንገዱን የከፈቱት መንገዱን የመሰረቱት አቡል ሐሰን አልአሽዓሪ ይሄ መንገድ አያዋጣኝም፣ በእነ ኢማሙ አህመድ መንገድ ላይ ነው ያለሁት፣ ተውበት አድርጌያለሁ ብለው ትተው ወጡ። ታዲያ ሐታ መንገዱን የመሰረተው ሰው ተውበት ያደረገበትን እምነት የሀገራችን ዑለማዎች ይዘውታልና እኛም በዛ ላይ እንሞታለን እንላለን። እንጂም በሀገራችን ላይ የማይሰማ ነገር የለም። ይሄ ነገር ተው ሐራም ነው ጀሀነም ያስገባል ሲባል ሸሆቹን የበላው እሳት እኔንም ይብላኝ ይላል። ከነዚህ አሽዓሪያዎች ጎን ለጎን ደግሞ ማቱሪዲያ አለ። ዛሬ የኢትዮጵያ የአቂዳ ምንጭ ሊሆን የሚገባው አሽዓሪያና ዋና ማቱሪዲያ መሆን ያለበት። እያሉ የሚሞግቱ ሰዎች አሉ። በሐቂቃ እነሱም ራሱ የአሽዓሪያውን መንገድ የሚከተሉ አሉ። አህባሾች ከዛም የከፉ ናቸው።
አላ ኩሊ ሐል እነዚህ እንግዲህ በእስልምና ውስጥ ከተገኙ በተለይ በዚህ በአስማ ወሲፋት ላይ በታዊል በማድረግ ታዕጢል በማድረግ ተሽቢህ በማድረግ የሚታወቁ የተለያዩ ቡድኖች አሉ። ሙሸቢሃዎች የሚባሉት የአላህን ባህሪ ከፍጡራን ጋር የሚያመሳስሉ ናቸው። በራሳቸው በሽታ አህሉ ሱናዎችን ይወርፋሉ፣ የራሳቸውን በሽታ ያላክካሉ ሰው ላይ ማለት ነው። እነዚህ ሰዎች አሽዓሪያዎችም ሆነ አህባሾች ችግራቸው ምንድነው? የአላህ Subhanahu Wa Ta'ala ሲፋት ሲነገር መጀመሪያ ከፍጡራን ጋር ማመሳሰል ነው። ተሽቢህ ያደርጉና ከዛ በኋላ ነው ከፍጡራን ጋር ይመሳሰላል። የማይመሳሰለውን እኮ ይመሳሰላል ይሉና ከዛ በኋላ ታዕጢል ያደርጉታል። ስለዚህ እነዚህ ሰዎች በጭንቅላታቸው የመሰረቱት አንድ ቃዒዳ ምንድነው? እሱ ማንኛውም አላህ Subhanahu Wa Ta'ala ስለ ራሱ ባህሪ በቁርአን ላይ የተናገረውን በትክክል ያጸደቀ ሁሉ ሙሸቢሃ ይባላል አሉ። ይሄ የራሳቸው ቃዒዳ የመሰረቱት ቃዒዳ ነው። አላህን Subhanahu Wa Ta'ala ምንም ታዊል ሳያደርግ ታዕጢል ሳያደርግ በቀጥታ የአላህን Subhanahu Wa Ta'ala ሲፋት የሚያጸድቅ ሙሸቢሃ ይባላል አሉ። የሙሸቢሃ እውነታው ግን ይሄ አይደለም። ሙሸቢሃዎች በዑለማዎች ኪታብ ላይ በሰፊው ተነግሮላቸዋል። ሙሸቢሃ የሚባሉት እነማን ናቸው? ሰምዑሁ ከሰምዒና፣ የአላህ መስማት ልክ እንደኛ ነው፣ የአላህ አይን ልክ እንደኛ ነው፣ የአላህ እጅ እንደኛ ነው የሚሉ ናቸው ሙሸቢሃ የሚባሉት። ነገር ግን ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር የሚሉ ሰዎች ሙሸቢሃ አይደሉም። የአላህን ሲፋት ከፍጡራን ጋር ሳያመሳስሉ እንደመጣ ከነትርጉሙ የሚቀበሉ ሙሸቢሃ አይባሉም። በታዕሪፍ ራሱ ስህተት አለ። ስለዚህ አሽዓሪያዎች አሁን አላህ ከዓርሽ በላይ ነው ስትላቸው ሙሸቢህ ነው ይሄ ይሉሃል። ለምንድን ነው ሙሸቢህ ነው የሚሉት? ምክንያቱም ጭንቅላታቸው ውስጥ ወይም ሸኾቻቸው የሰጧቸው ፎርሙላ አለ፣ ቃዒዳ ማለት ነው። ይሄ ቃዒዳ ምንድነው? እሱ ማንኛውም ሰው የአላህን Subhanahu Wa Ta'ala ሲፋት የአላህን ስምና ባህሪ ያለምንም መቀየር ያለምንም ትርጉም ለውጥ በቀጥታ ተቀብሎ የሚያጸድቅ ሰው ሙሸቢሃ ነው የሚል የራሳቸው የሆነ ፎርሙላ አዘጋጅተዋል። ስለዚህ ልክ አንተ ያንን ስትናገር እዛ ፎርሙላ ውስጥ ገባህ ማለት ነው። ስለዚህ ያንን calculate አድርገው የሚያወጡት ምንድነው? አንተ ሙሸቢሃ ነህ የሚል ስም ይሰጡሃል። በዑለማዎች ታዕሪፍ በተለያዩ የአቂዳ ኪታቦች ላይ ስናይ ግን ሙሸቢሃ የሚባሉት የአላህን ሲፋት የሚያጸድቁ ሳይሆኑ የአላህን ሲፋት ከፍጡራን ጋር እያመሳሰሉ የሚያስቀምጡ፣ አላህ ይሰማል፣ አዎ እንደ ፍጡር ነው የሚሰማው የሚል አቋም ያላቸው ሰዎች ናቸው። አላህ እጅ አለው ልክ እንደኛ እጅ ነው የሚሉ ሰዎች ናቸው ሙሸቢሃ የሚባሉት። ስለዚህ ነው የኢማም አልቡኻሪ ሼኽ ኑዒም ምንድን ያሉት? መን ሸበሀ አላህ ቢኸልቂሂ ፈቀድ ከፈር። አላህን Subhanahu Wa Ta'ala በፍጡራኑ ያመሳሰለ ሰው ካፊር ነው። ወመን አንከረ ማ ወሰፈ አላሁ ቢሂ ነፍሰህ፣ አላህ Subhanahu Wa Ta'ala ራሱን የወሰፈበትን ራሱን የገለጸበትን ባህሪውን ኢንካር ያደረገ ሰው ፈቀድ ከፈረ፣ ከፍሯል አሉ። ለምን ሲባል ወለይሰ ፊማ ወሰፈ አላሁ ቢሂ ነፍሰሁ ተሽቢህ፣ አላህ Subhanahu Wa Ta'ala ራሱን በገለጸበት ባህሪው ላይ ምንም አይነት ተሽቢህ ማመሳሰል የለም። ስለዚህ እነዚህ አህባሾች ደግሞ ምን አሉ? መጡና የኢማም ኑዓይምን ንግግር ለሁለት ቆርጠው ከፈሉትና አንዱን ክፍል ብቻ ይናገራሉ። ምን ይላሉ? መን ሸበሀ አላህ ቢኸልቂሂ ፈቀድ ከፈር ብሏል ይላሉ። እሺ ማን ነው ፍጡራንን ከአላህን ከፍጡራኑ ጋር ያመሳሰለው? አላህ ስለ ራሱ ባህሪ የተናገረው ሐቅ ነው ብሎ መቀበል እንዴት ሆኖ ተሽቢህ ሊሆን ይችላል? ሚዛኑን የተገለበጠባቸው፣ ሚዛኑ ተምታታባቸው።
አውቀውትም ይሁን ሳያውቁ ከነሱ መሃል ሆን ብለው ያጠፉ አሉ። ሳያውቁ ደግሞ በዚህ መረብ የተጠለፉ ብዙ አሉ ማለት ተሽቢህ ነው ተብሎ የተነገራቸው። ስለዚህ ቶሎ ብሎ አንተ እንደዚህ ነው ስትላቸው ሙሸቢህ ነው ይሉሃል። እዚህ ላይ ነው ያለው ትልቁ ችግር ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ስለ ራሱ የተናገረው ባህሪ፣ ስለ አላህ Subhanahu Wa Ta'ala ባህሪ አንድ ሰው በትክክል የማይቀበል ከሆነ ሙልሂድ የሚባለው እሱ ነው ማለት። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም የጃሂልያውን ማህበረሰብ የተቃረኑበት አንዱ መስአላ ይሄ ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.